ሰላም ጤና ይስጥልኝ ውድ የአራያ ሚዲያ ቤተሰቦቻችን እንደምናላችሁ፣ በያላችሁበት ሰዓት አቆጣጠር እንዳላችሁበት ሁኔታ ሰላማችሁ ብዝት ይበል ማለት ፈልጋለሁ። እንደምናላችሁ ከሀገር ውስጥም ከሀገር ውጭም ያላችሁ ወንድም እህቶቼ፣ ታላቅ ታናሾቼ እንደየእድሜያችሁ እንደየክብራችሁ መጠን በዛሬዋ ዕለት የፍልሰታ ቀን የልደታ የመጀመሪያዋን ጾም ቀን ስላደረሳችሁ እንኳን ደስ ያላችሁ። መቼም ስጋችንን አድክመን ወደ ፈጣሪ የምንማልድበት ወደ ፈጣሪ የምንጠይቅበት የዛሬዋ ዕለት ልጆቻችን ይዘን ከቤት ወደ ትምህርት ቤት የሚሄዱበትን ዘመን የሚሸኙበትን ዘመን አሻግሮን ወደ ቀጣዩ ዘመን ዓመት ደግሞ ስላሻገርን ልጆቻችን እግዚአብሔር እንዲያሳድግልን እመቤታችን እንድትጠብቅልን በፈጣሪ በምልጃዋ በረድኤቷ እንድትጠብቅልን ለመማፀን እሷን መታሰቢያ በማድረግ ይችን የአዋጅ ጾም ከሰባቱ አጽዋማት አዋጅ ጾም በመካከል በብዙሃኖች ኢትዮጵያውያኖች የምትወደደውን ጾም ዛሬ ጀምረናታል። ታዲያ ዛሬ ስንጀምር እኔ እንዲህ አድርጌ ብጀምርስ ሕፃናትን ሳይ ትዝ ስለሚለኝ ስለምወደው አንድ ነገር ይችን ዝማሬ በጋብዛችሁስ?
እግዚአብሔር ይሰራዋል። ባዶ ብሆን ባንተ ፊት ሰጥተኸኛል ሰገነት የልቤን ሁሉ የውስጤን ሁሉ የመረመርከው በማዕበሉ።
ከነ ልጆቻችሁ እንዲህ እያመሰገናችሁ ጸሎት እያደረጋችሁ ቀጣዩን ዓመት ቀጣዩንም ዘመን ከክፉ ነገር የሚያርቀን ዘመን እንዲያደርግልን በመማፀን እንድናሳልፈው ነው ይችን መዝሙር ቀንጨብ አድርጌ የጋበዝኳችሁ። ልጆቻችሁን ሰንበት ትምህርት ቤት ስታስገቡ እንዲህ በዝማሬ አገልግሎት ደግሞ ለፈጣሪያቸው ምስጋና ሲያቀርቡ ፈጣሪ እንዲያሳድጋቸው በበረከት በረድኤት እንዲጠብቃቸው እንዲሁም ለእናንተም ይህንን ስላደረጋችሁ እግዚአብሔር ይጠብቃችሁ ለማለት ፈልጋለሁ። የዛሬ መረጃዎቼን ይዤላችሁ የመጣሁት ዛሬ ከመረጃዎቼ መካከል አንድ በጣም ያስገረመኝ ዜና ይዤላችሁ መጥቻለሁ። መረጃ ማድረግላችሁ በተለይ የአንድ ሚኒስቴር መስሪያ ቤት እኔ ይህንን ጉድ አላቅም በእኔ ላይ ተረማምዳችሁብኛል ሲል መግለጫ መስጠትን ተከትሎ ስለሱ መረጃ ይዤላችኋለሁ። ሁለተኛው በዋናነት ብዙዎችን የሚያስደነግጡ መረጃዎች በማቅረብ የሚታወቁት ማህበራዊ ሚዲያ ላይ በመዝመት የሚታወቁት ሊቀ ጳጳስ ዛሬ ደግሞ ከይቅርታቸው ባሻገር ደግሞ እግዚአብሔር የሁሉም አምላክ ነው ብለው፣ አዎ የሁሉም አምላክ ነው፣ ነገር ግን የተገኙበት ስፍራና ያቀረብኩትን መልእክት በተመለከተ ማህበራዊ ትስስር ገጽ ላይ በጣም ብዙዎችን እያነጋገረና ማህበራዊ ሚዲያውን ብዙዎቹ እያጋሩት ይገኛሉ። ስለሱ ማህበራዊ ሚዲያ መረጃ በተያያዘ መረጃ አቅርብላችኋለሁ። ከዛም በማስከተል ስለ ቅዱሳን ስዕላት ብዙዎች ሲቃወሙ ሰማለሁ። እስኪ ዛሬ ደግሞ ምናልባት ከሰው በተሻለ ነገር ግን ለሰው አገልግሎት ወይ ደግሞ እንዲገለገሉ እንዲያዛቸው ለሰው ሁሉ ነገር እንደፈጠረ ዓለም እንደፈጠረ እንዳሳየን አምላካችን ዛሬ ደግሞ ቅዱሳን ስዕላትን እንዴት እንደሚያመልኩ እንስሳቶችን አሳያችኋለሁ። ትታዘባላችሁ። ሌላም ማሳያችሁ ሁለትና ሶስት መረጃ አለኝ። ነገር ግን ወደ መጀመሪያው መረጃ ልሻገርላችሁና ከዛ በማስከተል ሌሎች መረጃዎች እናጋራለን። ወደዚህ መሸጋገሪያ እንሸጋገርና ወደ ዋናው መረጃዎች ይገባላችኋል። የዛሬው የመጀመሪያው መረጃ ይሄ ዜና ነው የሚጀምረው። ትላንትና ይህን ዜና እየሰማን ነበር።
ከኬንያ ዋና ከተማ ናይሮቢ አዲስ አበባ በአውቶቡስ የሕዝብ ትራንስፖርት መጀመሩ ተገለጸ። አቢሲኒያ ሌግዠሪ ኮች የተሰኘ የትራንስፖርት አገልግሎት አቅራቢ ድርጅት ከኬንያ ዋና ከተማ ናይሮቢ ወደ አዲስ አበባ በአውቶቡስ ተጓዦች ከኬንያ
ከናይሮቢ አዲስ አበባ 16,000 ብር ትራንስፖርት። ይህን በተመለከተ አቢሲኒያ ሌግዠሪ በራስ ተናግረሃል፣ እኔ አይመለከተኝም ይህን ጉዳይ ያለቀልህም ሲል ደግሞ የ Ministry of Transport and Logistics ኢትዮጵያ በ confirm በተደረገለት የማህበራዊ ትስስር ገጹ ገልጿል። ቢቢሲ አማርኛ ከናይሮቢ ወደ አዲስ አበባ አውቶቡስ የህዝብ ትራንስፖርት ተጀመረ በሚል ያሰራጨው ዘገባ ከሚኒስቴር መስሪያ ቤቱ እውቅና ውጪ ነው። ያ ማለት ማስታወቂያው ህገወጥ ነው፣ የትራንስፖርት አገልግሎትም ህገወጥ ነው ማለት። ያ ማለት ሚኒስቴር መስሪያ ቤቱ ሳያውቅ ድንበር ተሻጋሪ የትራንስፖርት አገልግሎት እሰጣለሁ ያለው አውቶቡስ በኢትዮጵያና በኬንያ ላይ ማስታወቂያ እያስነገረ ማለት ነው። ይህ ማለት በቤቴ ውስጥ የሚንቀሳቀሰውን ነገር የማወቅ ስልጣን የኔ ነኝ። በተለይ ከድንበር ተሻጋሪ ጋር በተያያዘ ጉዳይ ላይ የማውቀው እኔ ነኝ። ይህንን ሳታሳውቁኝ ማስታወቂያ ሰርታችኋል። በዚህም ጉዳይ ላይ የታሪፍ ዋጋ እኔ አልተነጋገርኩም፣ ታሪፉንም እኔ አልወሰንኩም። የህዝቤን የወገኔን ታሪፍ እኔ ማወቅ አለብኝ የሚል መግለጫ አዘል መልእክት ነው በማህበራዊ ትስስር ገጽ ላይ የገለጸው። የአቅራቢያ ዙሪያዎቻችን አካባቢ ላይ እንዲህ አይነት ነገሮች በጣም ተዘዋዋሪ ተደጋጋሚ ሲነገሩ ነበር። የየብስ ትራንስፖርት በቅርብ በምስራቅ አፍሪካ ላይ ከ2 ዓመታት በፊት ጀምሮ ተደጋጋሚ ትነግሩን ነበር እና መሀል ላይ ህገወጥ ገብቶባችሁ ነው። ለማንኛውም መረጃውን ትራንስፖርት ሚኒስቴር በዚህ መልክ አጋርቶታል። እኔ ላጋራችሁ ጫፉን ብዬ ነው። ይህን ቪዲዮ ተከታትለው ነው እንመጣ። ሰሞኑን የሰማችሁት ነው። እኔም እንድትከታተሉ ትጋብዛችኋለሁ። በተለይ ከፌሚኒዝም ጋር የተያያዘ ዮርዲ ምላሽ ሰጥታለች ብላችሁ ይህን ማህበራዊ ትስስር ገጽ ላይ እያጋራችሁት ነው። አብረን እንስማው።
Okay፣ ስለዚህ ጉዳይ የመጀመሪያም የመጨረሻም ቪዲዮ የምሰራው ይሄ ብቻ ነው። መጀመሪያ ያለ ጥፋታችሁ ምንም በማታውቁት ነገር ፍቃደኛ ሳትሆኑ post የተደረጋችሁ ሰዎች በሙሉ፣ እኔን expose ለማድረግ ብለው post እያደረጓችሁ ያሉ ሰዎች በሙሉ፣ የልብ ጓደኞቼ፣ ከዚህ በፊት date ስናደርግ የነበረን ሰዎች እንዳለ ሁላችሁንም በጣም ትልቅ ይቅርታ መጠየቅ እፈልጋለሁ። This was not my intention። እየተፈጸመ ያለው ነገር ከቁጥጥሬ ውጪ ነው እና if there is anything I could do to fix it, I will። Anyways፣ ይሄ ነገር ትዳራችሁ ላይም፣ relationship ኣችሁ ላይም፣ ከቤተሰቦቻችሁ ጋር ያላችሁ relationship ላይም፣ በአጠቃላይ እንዲሁም እንደዚህ expose መደረጋችሁ የሚያመጣው ህይወታችሁ ላይ ያለው impact ለዛ በሙሉ በቃ ከልብ ይቅርታ ጠይቃለሁ። ቀጥሎ address ማድረግ የምፈልገው ነገር የግቢውን ቪዲዮ ነው። የግቢውን ቪዲዮ ማለት pink ቢጃማ ለብሼ እየደነስኩ አለ፣ እንዲሁም ደግሞ ከሌላ ጓደኛዬ ላይ አልጋ ላይ ተኝተን እየቀለድን ያለንበት ቪዲዮ አለ። ከ8 ዓመት በፊት dorm ውስጥ ሁሉም ባሉበት እንዲሁ ስንጃጃል የምንቀርጻቸው ቪዲዮዎች ናቸው። ከመጀመሪያ እስከ መጨረሻ ካያችሁት እንደውም even ምን እንደምንበላ፣ ስለ በሶ መምታት ምናምን ምናምን እያወራን ነበረ። ድርጊቱ sexually ታስቦ የተደረገ ነገር ቢሆን ያ ሁላ ሰው dorm ውስጥ እያለ እንደዚህ አይነት ነገር አላደርግም። የልብ ጓደኛዬ ነች። እንደዚህ አስቤያት አላቅም። ወደፊትም አላስባትም። አሁንም አላስባትም። መካከላችን ምንም አይነት sexual ነገር የለም። ያያችሁትም ነገር ቀልድ ነው። በቃ dorm ውስጥ የተደረገ ቀልድ ነው። ቀጥሎ address የማደርገው የ event ኡን ፎቶዎች። ይህንን ደግሞ ኮንሰርት የምትሄዱ ሰዎች፣ ክለብ
እየነገረችን እያረጋገጠችልን ያለው ነገር ከ8 ዓመት በፊት የተደረገ ነገር ነው። እንዲህ አይነት ነገር አስበን አይደለም። Sexually ግንኙነት አስቤያት አላውቅም። እሷን ሌላዋንስ እሷን ነው የሚለው፣ ሌላዋንስ? እና ምላሽ ብላችሁ የምትቀበሉ ሰዎች ትኖራላችሁ፣ የማትሉም ሰዎች ትኖራላችሁ። የኔ ሀሳብን ነው የምነግራችሁ። የኔ ሀሳብ እንዲህ አይነት መረጃዎች ሲጋሩ፣ እንደዚህ አይነት መረጃዎች ማህበራዊ ሚዲያ ላይ ሲወጡ intentionally ታስቦባቸው ታቅዶባቸው አስበውበት አቅደውበት ያደረጉትን ነገር መልስ ሊሰጧችሁ የሚችሉትን ነገር ከተለቀቀም በኋላ ያውቁታል። ያቀዱትን፣ ያሰቡትን፣ ያዘጋጁትን፣ ምላሽ ሊሰጡ ያሰቡትን፣ ቀጥሎ የሚያደርጉትን ነገር በሙሉ በእቅድ ነው የሚሰሩት። በእቅድ የሚሰሩትን ነገር ያውቁታል። ከ8 ዓመት በፊት ዩኒቨርሲቲ ጀምሮ የተሰራ production ነው። 8 ዓመቱ ነው ይሄ ውጤቱ አሁን ያያችሁ። ትላንትና ማንነትን ንገረኝና ዛሬ ማን እንደሆንክ እነግርሃለሁ የሚለው አባባል የድሮ የጅሎች፣ የአዋቂዎች፣ የሊቃውንት በምትሏቸው ተረት ተረቶች አባባል ተብሎ በሚቃለዱበት በዚህ ዘመን በሱ ተረት እንጠቀምባታለን። የኛ ሊቃውንቶች፣ የኛ አዋቂዎችም፣ የኛ አባቶችም ሀገራችንን ሲሰሯት ተረቱንም ሲያወጡት ያለ ምክንያት አላወጡትም። ፌሚኒዝም እንቅስቃሴ በሴታዊነት ኢትዮጵያ ውስጥ በ Afro feminist በሚል እንቅስቃሴ ኢትዮጵያ ውስጥ በአዲስ አበባ ውስጥ በጣም ከፍተኛ እንቅስቃሴ ይደረጋል። በእነዚህ ብቻ አይደለም። International ኢትዮጵያ ውስጥ ያሉ ተቋማት፣ NGO ዎች፣ የበጎ አድራጎት ተቋማት፣ ኤምባሲዎች ከፍተኛ ንቅናቄ እየፈጠሩ ነው። አያቆሙም። ይሄ አለማቆም ተጀምሮ የሚቆም አይደለም። በሃይማኖት ተቋማት የስርዓተ ጾታ ጥቃት የሚል ፕሮጀክት ተነድፎ የፌሚኒስት እንቅስቃሴ በእያንዳንዱ ሃይማኖት ተቋማት ውስጥ ስልጠና እየሰጠ ነው። ይህንን የምነግራችሁ ዛሬ ኦርቶዶክስ ቤት፣ ነገ ሙስሊም ቤት፣ ከነገ ወዲያ ፕሮቴስታንት ቤት ይመጣላችኋል። በአደባባይ ያሰለጠናችኋቸው ልጆች ከላይ መጥተው ይነግሯቸዋል።
መጽሐፍ ቅዱስ የሚለውን አትሉኝም እያለች የምትናገርና በአደባባይ የሃይማኖት እሴትን የሚቃወሙ ልጆች በአደባባይ ወጥተዋል። ሃይማኖት ማለት ሴቶችን ጉድጓድ ውስጥ የሚቀር ቅርጫት ነው እያሉ እየተናገሩ፣ ይህን የተናገሩት እነሱ ናቸው። እኛ ያቀረብንላችሁ እንዲህ ባለመናገራችን፣ እንዲህ ፊት ለፊት ባለማውጣታችሁ፣ እንዲህ ፊት ለፊት ባለመገሰጻችሁ ይሄ ነገር ዛሬ አይደለም የሚቆመው፣ ነገ እንደገና ይቀጥላል። በነገራችን ላይ አይቆምም። ሰይጣን ስራውን ያቆማል እንዴ? ያቁም እንደማለት እኮ ነው። ያው አይቆምም። ነገም ይኖራል። ነገም ደግሞ እንታገለዋለን። ነገ የእሷ ልጆች የሰለጠኑ ልጆች ይወጣሉ። ነገ እነዛ የሰለጠኑ ልጆች የሚታገሉ ደግሞ ልጆች ይኖሩናል። ምክንያቱም የእግዚአብሔር ልጅና የሰይጣን ልጅ አለ። ራሱን የሰይጣን ልጅ አድርጎ አሳልፎ መስጠትም የራሱ የሰውየው ስልጣን ነው። የእግዚአብሔር ልጅም አድርጎ መስጠት የራሱ የሰውየው ስልጣን ነው። ይህን ስልጣን መጠቀምና ወደ እግዚአብሔር መሆን የራሳችን ኃላፊነት። እስላሞች ወደ አላህ መሆን ትላላችሁ፣ ክርስቲያኖች ወደ አላህ ወደ እግዚአብሔር መሆን እንላለን እና ወደ ፈጣሪያችን መሆን የራሳችን ድርሻ ነው። እኔ ምርጫውን አሳየኋችሁ። በነገራችን ላይ አይቆምም። በእሷ ሰበብ ደግሞ ንቅናቄያችን ልታቆሙ ነው የሚሉ ደግሞ አልቃሾች ይመጡላቸዋል። የእሷ መብት ደግሞ የሚከራከሩ ደግሞ የአፍሪካ የዓለም አቀፍ ምናምን ተቋማት ይመጡላቸዋል። ኢትዮጵያ ውስጥ ስለምትደፈረው ሴት የሚናገር ሰው የለም። ኢትዮጵያ ውስጥ ውሃ ስላጣችው ሴት የሚጮህ ሰው የለም። ኢትዮጵያ ውስጥ እንስራ ተሸክማ አዝላ ስለምታሳድጋቸው ሴት የሚናገር የለም። ኢትዮጵያ ውስጥ በጦርነት ስቃይ መከራ ውስጥ የምትደፈር መከራዋን የምታይ በሃይማኖት ተቋም ለመጸለይና ለመግባት ገብታ ስለምትደፈር ሴት የሚናገርላቸው የለም። የሚናገሩላችሁ የሴት መብት ብለው ሃይማኖታችሁን ከእናንተ የማስለቀቅ ነው ትልቁ ኃላፊነት። ሴት ልጅ እንድታገባ አልፈልግም። ሴት ልጅ በ21 በ22 ዓመቷ እንድታገባ አልፈልግም። መጽሐፍ ቅዱሳችሁ ላይ ምን ይላል? ሔዋን በ15 ዓመቷ ነው ከአዳም ጎን የተገኘች እና በ23 ዓመቷ ደግሞ ምን ልትሆን ሊያስረጇት ቁጭ አድርገው። እኔ ይህንን ሀሳብ ነው ማነሳላችሁ። ኢትዮጵያ ውስጥ ዛሬ ታላቅ ታሪክ ተሰርቷል። የህፃን ልጅ ቀዶ ሕክምና ተከናውኗል። ይህንንም ኢትዮጵያውያን ሐኪሞች ነው ያከናወኑ። ላሰማችሁ ዜናው።
ታሪክ ተሰራ። የ2 ዓመት ህፃን ልጅ ላይ በደረሰው በልብ ጡንቻ እብጠት የተፈጠረ ከባድ የልብ በሽታ በሀገር ውስጥ በዶክተር ፈቀደና የሕክምና ባለሙያዎች ባልተለመደ ቀዶ ጥገና ተስተካከለ። 7 ሰዓታትን የፈጀው ይህ ቀዶ ጥገና የግራ ልብ መውጫ የዘጋውን የልብ ጡንቻን በማስተካከልና ከፍተኛ የኋላ መመለስ ወይም ደግሞ
Refer የሚባል እስከ ዛሬ ድረስ ኢትዮጵያ ውስጥ ያልተከናወነ የልብ ጡንቻ የደም መውጫና መግቢያ ላይ የሚፈጠሩ እንከኖችን በዶክተር ፈለቀ እና በጋራ አብረውት በሚሰሩት ባለሙያዎች ለ7 ሰዓታት በፈጀ ሕክምና ኢትዮጵያ ውስጥ ሕክምናው ተከናወነ። ድንቅ ዜና ነው አይደል? የሕክምና ባለሙያዎች የደሞዝ ጭማሪ ጥያቄ ምን ደረጃ ደረሰ? ፖለቲከኞች ወሰዱት አይደል? አጀንዳው ወሰዱት አይደል? ይሄንን ግን ዜና ብለው ይናገሩታል አይደለም? እነሱ ራበኝ የሚሉትን ድምፅ አይሰሟቸው። የእኔ ጥያቄ እንዲህ አስደሳች ብላችሁ እንደምትነግሩን የእነሱ የሚሰሩትን ስራ ዜናዎች ሁሉ እነሱን የምታስደስቱልን መቼ ነው? ለእነሱ ሙያ ብቻ አይደለም የምናገረው። በነገራችን ላይ ሁሉም ሙያ ነው። ወይ ደግሞ ኑሮውን ወረድ አድርጋችሁት ሁላችንም ሰላም የምናገኝበት ዘመን መቼ ነው? ጥያቄው ለሁላችሁም ትቼዋለሁ። ምክንያቱም ወደ ጠለቀ አጀንዳው ስለማልገባ እኔ እነሱ አጀንዳ አራጋቢም አመልካችም መሆን አልፈልግም። የዛሬው መልእክቴ ዛሬ የእመቤታችን መታሰቢያ አድርገን ጾም ጸሎት የምታወጅበት ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በምታወጅበት አውደ ምሕረት በምታወጅበት የአዋጅ ጾም ላይ ብፁዕ አቡነ ገብርኤል ባለፈው ወጥተው እመቤታችን ቤዛ አትባልም ብለው መልሰው ይቅርታ ጠይቀው ነበር። ይቅርታ እንደሚጠይቁም ነግሬያችሁ ነበር። ምናልባት የኔን ቻናል የምትከታተሉ ቃለ ቀርን የምትከታተሉ ከሆነ የነጋሽ ሚዲያ ላይ ማለት ነው። ያኔ ነግሬያችሁ ነበር። ይቅርታ ይጠይቃሉ፣ ይቅርም ይባላሉ፣ ይታለፋሉ። እንደገና ወጥተው አውደ ምሕረት እንደገና ወጥተው ደግሞ ሌላ ነገር ይናገራሉ ብያችሁ። አንድ ጳጳስ መስጊድ ገብቶ ሲሰብክ ሰምታችሁ አታውቁም። አንድ ሼህ ቤተ መቅደሱን ገብቶ ሲሰብክ ሰምታችሁ አታውቁም። አንድ ፓስተር አውደ ምሕረት ላይ ቆሞ ሲሰብክ ሰምታችሁ አታውቁም። አንድ ጳጳስ church ውስጥ ገብቶ ሲሰብክ ሰምታችሁ አታውቁም። የአንድ ጳጳስ ስራው ምንድን ነው? ጳጳስ ስራው ምንድን ነው? የኔ ጥያቄ ለምን መሰላችሁ? ይሄንን ሰባኪያን የመስበክ ስራ ኃላፊነታቸው ነው። ካህናት የማስቀደስ ስራ ኃላፊነታቸው ነው። በስራ መደብ የተሰጣቸው የስራ ኃላፊነት ማለት ነው።
የክህነታቸው ማዕረግ ሁሉንም መስበክ ይችላል። እያንዳንዱ ክርስቲያን የመስበክ ኃላፊነት አለ። እያንዳንዱ የሚሰብክበት ቦታ፣ የሚሰብክበት ዘዴ፣ የሚሰብክበት አቅም፣ የሚሰብክበት የእውቀት ደረጃ፣ የሚሰብክበት ስፍራ፣ የተሰባኪው መጠን ኃላፊነት አለ። የኛ ጥያቄ እኔ ወጥቼ እንደ አንድ ክርስቲያን ማንንም የመስበክ ስልጣን አለ፣ የሌላውን መብት ሳልጋፋ ግን እቺ quotation የምትደረገው የሌላውን መብት እየተጋፉ ለሚሰብኩት ለሌላ እምነት ተከታዮችም መሆን ይችላል። መስበክ ትችላላችሁ፣ ነገር ግን የእኛን መብት ሳትነኩ ትክክል ነው፣ ያስኬዳል። አሁንም ማመጣላችሁ ቪዲዮ አጀንዳዋ ሆነ ተብላ ተቀርጻ ተፈልጋ ስለመጣች እንደው የእመቤታችን ጾም ስንጀምር የእርሶ አጀንዳ መነሻ ለምን እንደሚደረግ አይገባኝም። እርሶም ለምን አጀንዳ መሆን እንደሚፈልጉ አይገባኝም። ቅድስና ነው። እንዲህ መስበክ ከፈለጉ ለምን ጳጳስ ሆኑ? የጳጳስ ስራው ይሄ ስላልሆነ የጳጳስ ስራው መባረክ፣ ጸሎት ማድረግ፣ ለሀገር መጸለይ፣ የሀገር ተቋማዊ ኦርቶዶክሳዊ ቤተክርስቲያን መምራት እንጂ ቡቲክ ለቡቲክ እየዞሩ መስበክ አይደለም። ለምን ሰበኩ አይደለም የኔ ጥያቄ። ሲሰበኩ ካሜራ እንደሚቀርጾት ያውቃሉ፣ አጀንዳ እንደሚሆኑ ያውቃሉ። ይህንን አውቀው አለመገዘቶ አለመከልከሎ ሆነ ብለው አጀንዳ መሆን እንደሚፈልጉ በማወቄ ነው ያሳዘነኝ። የሰበኩት ቃላት ላይ አይደለም የኔ ችግር። ለምንድን ነው የ screen face መሆን የፈለጉት እንዴ? ከ40 ነው ከ70 ምናምን ጳጳሳት እኮ እንደርሶና እንደርሶ ቅርበት screen ላይ ልውጣ ካላሉት በስተቀር ሌሎቹን እኮ በአካል አናቃቸው፣ በስምም አናቃቸው። በጸሎት በሀገረ ስብከታቸው አገልግሎት ነው የምናውቃቸው። ምዕራብ ሸዋ ሀገረ ስብከት ሊቀ ጳጳስ ነው አይደለም? የተገኙበትን ቦታ ላይ ሲያሳይ መጀመሪያ ከየት ቪዲዮ ላይ እንዳወጣቸው ላያቸው፣ ከየት መካከል ቪዲዮ ላይ ያዋቸው፣ እነማን እንደቀረጿቸው። ይሄን ቪዲዮ ተመልከቱ። ይሄ screen record የተደረገ ቪዲዮ ነው። ፔጁ ላይ ያለው ገጾች ብዛት ናቸው እንደምትመለከቷቸው። እነዚህ የምታያቸው በሙሉ የፕሮቴስታንት ሰባኪያን ናቸው። የፕሮቴስታንት ፓስተሮች ናቸው። ሁሉንም ወንጌላውያን ተብለው በሚጠሩት ዘንድ ያሉ ናቸው። ስለዚህ ቡካማ የምትባለው page ላይ በቀጥታ የገባች ነች። ሁሉንም የነ ዮኒ ማኛን፣ የነ ትዝታው ሳሙኤልን፣ የነ እንዳልካቸው ዘነበን ምናምን ታቀርባለች። That is her right፣ መብቷ ነው። አሁን እሷ ቡቲክ ተገኘ።
እግዚአብሔር ታላቅ አምላክ ነው።
እነ እዩ ጩፋ
የቅዱሳን አምላክ ነው። የሚወደን አምላክ ነው። መጽሐፍ ቅዱስ ምን ይላል? ወዘአኮ ነሣእክሙ መንፈሰ ቅዱሰ ዘወሀበክሙ ትርሲተ ወልድ ወትጸርሑ ሎቱ ወትብልዎ አባ ወአቡየ። መንፈስ ቅዱስ ሰማዕቱ ለመንፈስነ ከመ ውሉደ እግዚአብሔር ንሕነ። አባት አባት ብላችሁ የምትጠሩበትን የልጅነትን መንፈስ ሰጣችሁ እንጂ የባርነት መንፈስ ልጆች ከሆናችሁ ደግሞ ወራሾች ናችሁ ይላል። የልጅ ድርሻው ሁለት ነው። መውረስ ነው መንግስትን፣ ቤትን መውረስ ነው፣ ንብረትን መውረስ ነው፣ ምስጢርን መካፈል ነው። እግዚአብሔር የሁሉ አምላክ ነው።
ለአዲዳስ ማስታወቂያ አይደለም። እዚህ ከቆማ የምትቀርጸው ልጅ ቡካ ማን ትባላለች። የፕሮቴስታንት ሰባኪ ነች። የፕሮቴስታንት ሱቅ ውስጥ ነው። Normal ልጅቷ ነች ፕሮቴስታንት፣ ሱቅ እየሸጠች ነው። እዛ ወጥተው ነው የሚሰብኳት። ካሜራ እንደሚቀረጹ ያውቃሉ። እነማን እንደሆኑ አልጠየቋቸው። አጀንዳ ሊሆኑ እንደሆነ ያውቁታል። አትቅረጹ ማለት ይችላሉ። አትላቸውም ወይ ምናምን ብትሉኝ፣ በነገራችን ላይ አባቶቻችን ያውቃሉ። እኛ እንኳን አይደለም ሌላ ቦታ የቅዱስ ሲኖዶስ ጉባኤ ላይ ስንሄድ live እንዳንቀርብ ይነግሩናል፣ እንታዘዛለን። ይነግሩናል፣ እንታዘዛለን። እንታዘዛለን ማለት ያንን ፕሮግራም live አናቀርበው። የሚቀርበውና የማይቀርበውን ከቀረጽን በኋላ ይነግሩናል። ለቤተ ክርስቲያን ለምን ደረጃ የእግዚአብሔርን መልእክት እንዲያስተላልፍ ብቻ የሚጠበቅብንን ቪዲዮ ቆርጠን አስተካክለን edit አድርገን አቅርበን እናስተላልፋለን። ከዛ ውጭ ያለው አባቶች ገዝተውናል፣ እግዚአብሔር ገዝቶናል ማለት ነው። አባቶች ከልክለውናል፣ እግዚአብሔር ከልክለውናል ማለት ነው። አባቶች እረፉ ብለውናል፣ እኛም እግዚአብሔር እረፉ ብሎናል፣ እናርፋለን። ከዛ ውጭ ግን ለአጀንዳ መራገቢያነት ሆነ ተብሎ እየታየ ሞባይል እየተያዘ ካሜራ እንደዚህ እየተቀረጸ እየታየ አውቀው ለዛ በሚመጥን ቋንቋ ሆነ ብለው እየተናገሩ እነማን ላይ የት ላይ እንደሚለቀቁ እያወቁ የሚለቁት ፕሮግራም የእሳቸው ፕሮግራም። እንደው ቅዱስ ሲኖዶስ ጉባኤ አንድ 4-5 ዓመት እንደው ቀኖና የሚሰጥበት ስርዓት የለም። አንድ 4-5 ዓመት በፊት በፊት ለንቅሳት 3 ዓመት ቀኖና እንደሚሰጥ አቅ ነበር። አሁንም አለ ህጉ። ለንቅሳት 3 ዓመት ነው ቀኖና የሚሰጥ። ንቅሳት ለተነቀሰ ክርስቲያን 3 ዓመት፣ ያው ክርስቲያን በነበርን ሰዓት ማለት ነው። ያኔ አሁን ህጉን እየፈጸምን አይደለም። ግዋን ለብሶ ላስቀደሰም በአደባባይ ማርያም ቤዛ አትባልም ለዓለም ጳጳስ ቀኖናው ጥቂት ቀናት ነው። ቀኖናውም ተጥሶ በአደባባይ ሲዞር አይተናል። ዛሬ በአደባባይ ወጥተው የፕሮቴስታንት እምነት ተከታይ የሆነችው ሱቅ ጋር ገብተው በአደባባይ እግዚአብሔር የሁላችንም ነው ብሎ ተናግረው፣ እግዚአብሔር አዎ የሁላችንም ነው፣ እኛ አትሰጡብን ያልነው ጥያቄያችን። ሰባኪ ከሆኑ ጳጳስነቱን ይተውና ጳጳስም ሆኖ መስበክ ይሰበካል። ሰባኪ ከሆኑ ሰባኪነቱን ይንገሩ። አሊያ ደግሞ ታይታውን ከፈለጉ ታይታዎትን ግድ የሎትም። ብዙ ቲክቶከሮች አሉ፣ እንልክሎታለን። ብዙ ቲክቶከሮች ኦርቶዶክሳውያንም ፕሮቴስታንትም የሆኑ እምነትም ሌላ እምነትን ተከታይ የሆኑ እምነታቸውንም ሳያሳውቁ የሚሰሩ ልጆች አሉ፣ እንልክሎታለን። ብቻ ይሄ የጵጵስና ማዕረግን ክብሩን ይጠብቁልን፣ ክብሩን ይጠብቁልን። እንደ የቤተ ክርስቲያን ነገር ስለ አድኖ በጣም ማለት የቅዱሳን ስዕላትን የሚናገሩ ሰዎች አሉ። እቺን ቪዲዮ ጋበዝኳቸው ለነሱ።
ትንሣኤ።
እና ለዚችኛዋ ወፍ በሰውኛ ቋንቋ ይሄ ቅዱስ ስዕል አይደለም ብለህ የምትነግረው ሰውዬ አለ ዛሬ ይሰማሃል? እቺ ወፍና አንተ ልዩነታችሁ ምንድን ነው? እቺ ወፍ አምላኳን ታውቃለች። እቺ ወፍ ቅዱሳንን ታከብራለች። እቺ ወፍ ቅዱሳን እነማን እንደሆኑ ታውቃለች። እቺ ወፍ ሰው ነው የሁሉ ፍጥረት በላይ ተደርጎ የተፈጠረው። ከፍጥረት በላይ ተደርጎ እንዲፈጠር የተደረገው የሰው ነው። የፍጥረት ሁሉ ገዢ የተደረገው ሰው ነው። ከእናንተ ቅዱሳን ስዕላን ከምትናገሩ ሰዎች እቺ ወፍ ትሻላለች። አይ ገጠመኝ ነው ካልከኝ ይኸው ደገምኩልህ። እቺ ድመት ማንን ነው የምታናግረው? እመቤቴን፣ ቅድስት ድንግል ማርያምን፣ ኪዳነ ምሕረትን፣ ልደትዬን። ኧረ የማይገናኝ ነገር አመጣ ካልከኝ ይኸው ልድገምልህ። እኔ ነኝ ያልገባኝ፣ እናንተ ነው ያልገባችሁ ወይስ እነዚህ እንስሶች ናቸው ያልገባቸው? የክርስቶስ ስቅለት ነው አይደል? ከዚህ ውሻ ያነሰ አስተሳሰብ ይዘን ቅዱሳን ስዕላን የምንሳደብ ሰዎች የለን? ያውም ቤተክርስቲያን አሳደገችኝ ብለው ጥምጣም ጠምጥመው ስለ ቅዱሳን ስዕላት እየተሳደቡ የሚናገሩ፣ ስለ እመቤታችን እየተሳደቡ የሚናገሩ፣ ዘለፋና መዘባበት የሚያደርጉ አምላክ እንደተሳደቡ አያውቁትም። ይቅር ይበላችሁ። ዛሬ የፍልሰታ የመጀመሪያው ቀን ስለሆነ በዚሁ ልጨርሰው። ጾሙን አስጀምሮናል። ቤታችን ጾሙን ታስጨርሰን፣ በምሕረት በይቅርታ በረድኤቷ ትዳብሰን፣ ከልጇ ከወዳጇ ታማልደን፣ ከክፉ ነገር በሙሉ ታርቀን፣ እኛንም ለእርቅ ለፍቅርና ለአንድነት ታሰባስበን። ለነበረኝ ቆይታ አመሰግናችኋለሁ። የምትከታተላችሁት አራያ ሚዲያን ነው። Subscribe ስለምታደርጉልኝ አመሰግናለሁ። ቪዲዮንም ስለተከታተላችሁ አመሰግናለሁ። ሰናይ